እንደምን ከርማችኋል? እንደምን አላችሁ? እንደምን አለሽ ኢትዮጵያ? ይህ የናሁ ቴሌቪዥን ነው። የነጻነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም በጣም ዝነኛ፣ በጣም ታዋቂ፣ ስቃችሁ ሚሊዮን በየዙሩ 25,000 ብር እንደገና በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት ልትነዱ ነው። አዋራ ጭቃ ያልነካው፣ ምንም ያልዞረ፣ የትም ያልዞረ 00 አዲስ መኪና ፊያት እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት፣ አዲስ አበባ ውስጥ ማንም ያልኖረበት ቤት፣ ግቢ ያለው፣ እንደገና ደግሞ ሰርቪስ ያለው፣ እንደገና ደግሞ ጓሮ ያለው ቤት፣ ከዚህ ጎረቤት ከዚህ ጎረቤት እንደወጣችሁ ደጅ ነው፣ ከላይ ሰማይ ነው። የራሳችሁ ቤት፣ ኤምባሲ ሊሆን የሚችል ቤት፣ ትምህርት ቤት ሊሆን የሚችል ቤት፣ ground plus one ቤት እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። ይህ እርስዎ የሚሞክሩት ነው። የነጻነት ጨዋታ ነው። በነጻነት ሁላችሁም ትመጣላችሁ። እንደገና በተከታታይ አራት ጊዜ ያሸነፈ ወይ ቻይና ወይ ዱባይ ይሄዳል። በምን ይሄዳል? ጉዞጎ ሁሉም አቢሲኒያ ባንክ ባሉ ቅርንጫፎች የአየር ትኬት ልትገዙ ነው። Local ከሆነ መታወቂያ፣ international ከሆነ ፓስፖርት ይዛችሁ ነው የምትሄዱት። ከ370 በላይ ቅርንጫፎች ያሉት አቢሲኒያ ባንክ ሄዳችሁ ትኬት መቁረጥ ትችላላችሁ። በቅርብ ቀን ደግሞ በስልካችሁ ላይ ጉዞጎ download ታደርጋላችሁ። ከየትኛውም ዓለም ሆናችሁ በቀላሉ በጣም በትንሽዬ ዋጋ ከመደበኛው ትኬት ቅናሽ ትኬት ትቆርጣላችሁ። ጉዞጎ አንድ ቤተሰብ አራት እስከ አራት በተከታታይ ያሸነፈ ቤተሰብ ቻይና ወይ ዱባይ ይሄዳል። እኔ ደስ ካላችሁ እኔን መጨመር ትችላላችሁ። እኔ ትራንስፖርቴ እንደምንም። ይህ የናሁ ቴሌቪዥን ነው። እኔ ነፃነት ወርቅነህ እባላለሁ። ይህ የናሁ ቴሌቪዥን ነው። የነፃነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም በዝነኛ በጣም ታዋቂ ስቃችሁ ሚሊዮነር በየዙሩ 25,000 ብር እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው መኪና፣ እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት የ2020 ፊያት መኪና እዚህ ከመጣችሁ ነው ታዲያ። እንደገና በተከታታይ አራት ጊዜ ያሸነፈ ወይ ቻይና ወይ ዱባይን ይጎበኛል። ጉዞጎ የትኬት መላ በአቢሲኒያ፣ በሁሉም የአቢሲኒያ ባንክ የአየር ትኬት ልትቆርጡ ነው። Local ከሆነ መታወቂያ፣ international ከሆነ ፓስፖርት ይዛችሁ ብቻ ነው ገንዘብ አትሸከሙም። ገንዘብ አትሸከሙም። እንኳን ደህና መጣችሁ በድጋሚ እነ ቡዛየው የቃሊቲ ሰፈር ልጆች። ቃሊቲ አቃቂ ክፍለ ከተማ ነው የሚባለው። አቃቂ ቃሊቲ ክፍለ ከተማ፣ ቃሊቲ አቃቂ ክፍለ ከተማ ቢሆን ልዩነት ችግር አለው? የተለመደው አቃቂ ሁሉ ሰላም ነው። እንዴት ነው?
አለን።
ቃሊቲ ለየት ያለ fruit አላት እንዴ?
ኧረ የለም፣ አትክልት የለም።
አትክልት የላትም። ምንድን ነው በጥራጥሬ ወይ የሚመረት ነገር አለ?
አይ የለም፣ ኢንዱስትሪ ነው።
እሺ ብዙአየሁ፣ እሺ እነማን ናችሁ? እስቲ ያው ዛሬ ቴሌቪዥን የገዛ ሰው ሊኖር ስለሚችል።
እሺ ነብዛዊ ይባላል። እኔ ብዙአየሁ መንግስቴ፣ አሸናፊ ይባላል፣ አበባው ይባላል፣ ያሬድ ይባላል።
ያሬድ እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆየን።
ብዙአየሁ አግብተሃል፣ ልጆች አሉ።
አዎ።
ምንድን ነበር የምትሰራው?
አፈር ምርመራ።
የአፈር ምርመራ ነው የምትሰራው። 25 ሰከንድ አለ የኔ ጌታ። የሚያልቅ ምን ታውቃለህ?
የሚያልቅ ብር።
ምን ሲመጣ አያንኳኳም?
ዝናብ።
ምን በቀላሉ ይዘጋል?
በር።
በደንብ የሚታይ። ይለፈኝ። እሺ ምን ያልቃል? ብር ነበር ያልከው። እሺ ምን ሲመጣ አያንኳኳም? ዝናብ። ምን በቀላሉ ይዘጋል? በር። አዎ በር፣ በር። በደንብ የሚታይ ይለፈኝ። ይለፈኝ መልስ ሊሆን ይችል ይሆናል፣ አይታወቅም። አሹ እንዴት ነህ?
አለሁ፣ እግዚአብሔር ሁሉ ሰላም።
ሁሉ ጤና ነው? ጎሽ፣ ስራ እንቅስቃሴ ቃሊቲ እንዴት ነው?
አሪፍ ነው። ያው ተፍ ተፍ እያለ ነው።
አየሩ እንዴት ነው?
ቆንጆ ነው።
ይሄ አንድ highway መንገድ እየተሰራላችሁ ነው።
አዎ።
እያለቀ ነው። ጥሩ እየሄደ ነው።
አዎ፣ አሪፍ እየሄደ ነው።
አሪፍ እየሄደ ነው።
አዎ።
በጣም አዋራ በአዋራ ሆኗል አካባቢው።
በጣም።
አይደለ?
አዎ።
እያላችሁ ነው የምትሄዱት።
እውነት ነው።
እሺ 25 ሰከንድ አለ። ምን ያልቃል?
ገንዘብ።
ገንዘብ። ምን ሲመጣ አያንኳኳም? ምን በቀላሉ ይዘጋል?
ይለፍኝ።
በደንብ የሚታይ።
ቴሌቪዥን።
ቴሌቪዥን፣ ቴሌቪዥን። እሺ ምን ያልቃል? ገንዘብ።
ያው ብርና ገንዘብ አንድ ነው መቼም። እናንተ ሰፈር እንዴት እንደሆነ። ምን በቀላሉ ይዘጋል? ይለፈኝ። በደንብ የሚታይ ቴሌቪዥን። አዎ።
አቤት።
እንዴት ነህ ታዲያ?
እግዚአብሔር ይመስገን።
የቡድኑ የቲሙ አምበል።
የቲሙ
በጣም የምትወዱት ምንድን ነው? አንድ ላይ በጋራ እኩል የሚያስማማችሁ ነገር?
ኳስ መመልከት።
ኳስ መመልከት። ምን ነበር የምትሰራው አንተ አበባው?
እኔ ሴራሚክ ባለሙያ ነኝ።
ሴራሚክ ባለሙያ። እሺ፣ 25 ሰከንድ አለ አበባው። ምን ያልቃል?
ስራ ስራ።
ስራ። ምን ሲመጣ አያንኳኳም?
ሞት።
ሞት። ምን በቀላሉ ይዘጋል?
መስኮት።
መስኮት። በደንብ የሚታይ?
በደንብ የሚታይ።
እሺ፣ መጥፎ አይደለም። ምን ያልቃል? ስራ። ምን ሲመጣ አያንኳኳም? ሞት። ምን በቀላሉ ይዘጋል? መስኮት። በደንብ የሚታይ? ምንም አላልክም። ያሬድ ባለፈውም እንዲህ ተንከባሎ ተንከባሎ አንተ ጋር ነው የሚመጣው።
አለን።
እ? ወጣት ለመምሰል ብዬ ነው።
ተከብረን።
አሪፍ ነው። ብዙ ጊዜ ፀጉር ቤት የሚሄደው ማን ነው?
እንሄዳለን እኛም ቺን ለማስነካት።
ቺን ቺን በርከት ያለ ፀጉር ቤት አለ እናንተ አካባቢ?
አዎ አለ።
አዎ።
ምርጥ የምንለው ደግሞ ኩሩ ፀጉር ቤት የሚባል አለ።
ምርጡ ኩሩ አዎ፣ ኩሩ ፀጉር ቤት የቤቱ ስም ነው ወይስ?
አዎ። ፀጉር ቤት። ራሱ ልጁ ነው ኩሩ።
ኩሩ። አዎ። ረጅም ጊዜ ቆርጧል ፀጉር?
በጣም በጣም ጎበዝ ነው በጣም።
አዎ። እና የሆነ እንትን ሲኖር እና እሱ ጋር ነው የሚኬደው።
በፊታችን ነው ቁጭ የሚያደርገን በቃ።
ራሷን?
ራሱ ምንም ነገር እንደዚህ አድርገን ምናምን አንለውም። ያው በራሱ style ራሱ እንትን።
አዎ። ቃሊቲ የሚታወቀው በእስር ቤቱ ነው።
አዎ።
እስር ቤት አለ። ጎብኝተህ ታውቃለህ እስር ቤቱን?
አዎ እንዴ እኛም ገብተናል ትንሽ።
አይታይ አድርገን።
ለመጠየቅ ነው ሰው እንጂ ለሌላ ነው። ለሌላ ሰው ፈሪ ነው። የቃሊቲ ሰው ፈሪ ነው በጣም።
አዎ፣ ዋናው ነገር እዛ ተቀምጦባቸው።
ኧረ።
እሺ፣ 25 ሰከንድ አለ። ምን ያልቃል?
እድሜ ያልቃል።
ምን ሲመጣ አያንኳኳም?
ሌባ ሲመጣ ያንኳኳ።
ምን በቀላሉ ይዘጋል?
አፍ ይዘጋል።
በደንብ የሚታይ?
ሰማይ።
ሰማይ። ሰማይ። ምን ያልቃል? እድሜ ያልቃል። ምን ሲመጣ አያንኳኳም? ሌባ። ምን በቀላሉ ይዘጋል? አፍ። አፍ አፍ። ዝም ብለህ ትንሽ ነገር ሰጥተህ ዝም አስብለው ይባላል። በሙስና እኮ ነው። በደንብ የሚታይ ሰማይ። እሺ። አዎ፣ አሁን በጋራ ወደምትመልሱት እንምጣ። በጋራ የምትመልሱት ትመካከራላችሁ። ምን ያልቃል?
ትምህርት።
ትምህርት። ምን ሲመጣ አያንኳኳም?
ጠላት። ጠላት።
ጠላት። ምን በቀላሉ ይዘጋል?
በር ተብሏል ተብሏል።
አረ።
ሞባይል።
ሞባይል። በደንብ የሚታይ እ? መልስ ነው አሁን ይሄ? እሺ፣ ምን ያልቃል? ትምህርት። በዓለም ላይ የማያልቅ ነገር ቢኖር ትምህርት ነው። እንደውም ትምህርት ቢያለቀና በተገላገለ ሰው። X ን አወቅኩ ስትል ዋይ የእንትን ያ። ምን ሲመጣ አያንኳኳም? ጠላት። ምን በቀላሉ ይዘጋል? ሞባይል። በደንብ የሚታይ? አዎ፣ እንዲህ ነው ያልከው። እሺ፣ አሁን አብዛኞቹ ሰዎች ያሉትን እናያለን። ምን ያልቃል? አንድ ትዕግስት ያልቃል። ሁለተኛው ቀለብ ያልቃል። ሶስተኛው መኖር ያልቃል። Okay፣ መኖር ማለት እድሜ ነው። እድሜ ይሄ እድሜ ያሰጣል ይመስለኛል። አራተኛው ፊልም፣ አምስተኛው የተጀመረ ነገር ያልቃል። የተጀመረ ነገር ያልቃል። ምን ሲመጣ አያንኳኳም? አንደኛው ችግር፣ ሁለተኛው ባለጌ ባለጌ ሲመጣ አያንኳኳም። ድንገት ነው ከኋላ ምን ነው አክንትፋ አይባልም ይባላል። ለዚህ እኮ ነው ሰዎች ሲመጡ የሚሉት፣ ዝም ብለው ባለጌ ላለመባል እኮ ነው። ሶስተኛው ደስታ ያልቃል። አራተኛው ጎርፍ፣ አምስተኛው ንፋስ። ጎርፍ ሲመጣ አያንኳኳም። ምን በቀላሉ ይዘጋል? አንደኛው በር ነው። ሁለተኛው አፍ ነው። ሶስተኛው ድንበር፣ አራተኛው ድርጅት፣ በስማ አምስተኛው መጽሐፍ። በደንብ የሚታይ አንደኛው ፍቅር፣ ሁለተኛው ሰንደቅ ዓላማ፣ ሶስተኛው ሰላም፣ አራተኛው ፊት፣ አምስተኛው ችግር። ችግር። ይህ የናሁ ቴሌቪዥን ነው። የእርሶ የሚሞክሩት ሁላችሁም ትመጣ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር፣ እንደገና በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና፣ እንደገና በተከታታይ 6 ጊዜ ያሸነፈ በሰባተኛው ቤት፣ ground plus one ቤት፣ አዲስ አበባ ውስጥ ማንም ያልኖረበት ቤት፣ ሰርቪስ ያለው ቤት፣ ጓሮ ያለው ቤት፣ ግቢ ያለው ቤት፣ ከዚህ ጎረቤት ከዚህ ጎረቤት ከላይ ሰማይ እንደወጣችሁ ደጅ ነው። እንደገና በተከታታይ አራት ጊዜ ያሸነፈ ቤተሰብ ወይ ቻይና ወይ ዱባይን ይጎበኛል። በምን ይጎበኛል? ጉዞ ጎ የትኬት መላ በአቢሲኒያ፣ በሁሉም አቢሲኒያ ባንክ ቅርንጫፎች ትኬት መቁረጥ ትችላል። የአየር ትኬት local ከሆነ መታወቂያ፣ international ከሆነ ፓስፖርት ነው የምትይዙ። ጉዞ ጎ። እንደገና ደግሞ በቅርብ፣ በጣም በቅርብ ስልካችሁ ላይ በየትኛውም ዓለም ሆናችሁ ስልካችሁ ላይ ጉዞ ጎን download ታደርጋላችሁ። ከየትኛውም ዓለም በትኬት በጣም በትልቅ ቅናሽ ትኬት ቆርጣችሁ በቃ ስልካችሁን አበስ ታደርጋላችሁ። ወደ ሀገራችሁ መሰስ ነው እንደገባ እንደመጣችሁ ማለት ነው። አንድ ቤተሰብ በተከታታይ አራት ጊዜ ያሸነፈ ዱባይ ወይ ቻይናን ይጎበኛል ማለት ነው። እነ ቡዛየው ያመጡት ነጥብ 60 ነው። 60 ነጥብ አምጥተዋል። ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ተዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር፣ እንደገና በተስድስት ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት ነው የምትነዱት። ፊያት ምኑም ያልዞረ የትም ያልዞረ አቧራ ጭቃ ያልነካው ማንም ያላየው እንኳን ሊነዳው ማንም ምኑም ያልዞረ ማንም ያልነዳው መኪና ፊያት 2020 አዲስ መኪና፣ ካለቃ ጎን የሚቆም መኪና፣ ፀሐይ ቢጠር ባይጠር ዝናብ ቢዘንብ ባይዘንብ ምንም አይመለከታችሁም። እናንተ ዘመናዊ መኪና ያላችሁ የተጠራችሁበት ቦታ ነው። ቢመሽ ባይመሽ ቢነጋ ችግር የለባችሁም። በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት፣ ማንም ያልኖርበት ሰፊ ቤት፣ ሰርቪስ ያለው፣ ጓሮ ያለው፣ ግቢ ያለው፣ ከጎን ጎረቤት ከጎን ጎረቤት ከላይ ሰማይ እንደገና እንደወጣችሁ ደጅ ነው። እዚህ ከመጣችሁ ነው። እንደገና በተከታታይ አራት ጊዜ ያሸነፈ ዱባይ ወይ ቻይና ይሄዳል። ይሄን የሚያደርገው ጉዞ ጎ ነው። የትኬት መላ፣ የአየር ትኬት ለመግዛት local ከሆነ የሀገር ውስጥ ከሆነ local የሀገር ውስጥ ከሆነ መታወቂያ ነው የምትይዙት። International ከሆነ ፓስፖርት ነው። በሁሉም የአቢሲኒያ ባንክ ሄዳችሁ ትኬት ገንዘብ አትሸከሙም። እንደገና ደግሞ በቅርብ ጊዜ ደግሞ ስልካችሁ ላይ download ታደርጋላችሁ። ከየትኛውም ዓለም ሆናችሁ በቅናሽ ትኬት ትገዛላችሁ። በቅናሽ በቃ በቅናሽ ጉዞ። እሺ፣ እንኳን ደህና መጣችሁ እነ ጄሪ።
እንኳን ደህና ቆያችሁ።
ኢየሩሳሌም ከፊት ትታየኛለች። ኢየሩሳሌም ምኖችሽ ናቸው? ኢየሩስ?
ጓደኞቼ ናቸው። አብረን ነው የምንሰራው። አንድ staff ነው የምንሰራው።
እሺ፣ ኢየሩሳሌም የአባትሽን ስም ጨምሪና ንገሪኝ።
ኢየሩሳሌም ቱሉ እባላለሁ።
ኢየሩሳሌም ቱሉ። የስራ ጓደኞች ናችሁ ወይስ በትምህርት ነው ወይንስ የስራ ጓደኞች።
የስራ ጓደኛ።
የት ነው የምትሰሩት?
ኪፓስ።
ኪፓስ ትምህርት ቤት ነው?
School ነው የምንሰራው። አዎ።
Okay። የምን አይነት ትምህርት ቤት ነው?
መዋለ ህጻናት ነው።
አዎ። ከስንት እስከ ስንት?
ከ nursery እስከ ስምንተኛ ክፍል።
አዎ፣ ከልጆች ጋር ነው የምትውሉት።
አዎ።
አንቺ አግብተሻል ኢየሩስ?
አላገባሁም።
አሁን ትንሽ ልጆች ፈጠን ብለዋል አይደለም?
በጣም።
በጣም። እናንተ የሚጠበቅባቸው ትንሽ ነገር ማስያዝ ነው ወይስ ከባድ ነገር ነው?
ከባድ ነገር ነው።
አይደለ?
ወጣ ያሉ ልጆችም ስለሚመጡ ከአስተዳደግ አንጻር እነሱን ወደ ስነ ስርዓት ማስገባት እሱ የኛ ስራ ይሆናል ማለት ነው።
ትክክል። ልጆች ደግሞ ያዩትን ነገር መሞከር ይወዳሉ።
በጣም።
ቶሎ ይሞክራሉ። ምን አይነት ጥያቄ ተጠይቀሽ ታውቂያለሽ ከልጆች?
እወድሻለሁ ነው። ከበድ ያለው ጥያቄ እወድሻለሁ።
እወድሻለሁ ይላሉ። ምን ገብቷቸው ነው?
እኔ እንጃ፣ ያው አቀራረብ ሊሆን ይችላል።
አይደለ? ሌላ ልጅ ሲል ወይ ሌላ ትልልቅ ሰዎች ሲሉ ሰምተው ይሆናል።
ትልልቅ ሰው በቃ እንደመጡ የሆነ አይን ውስጥ የሚገባ ልባቸው ከወደደ እወድሻለሁ ነው የሚሉት።
ይላሉ።
መግለጫቸው እወድሻለሁ ነው። Miss እወድሻለሁ፣ ነገ እመጣለሁ፣ ጠብቂኝ፣ እንደዛ ነው የሚሉት።
25 ሰከንድ አለሽ ኢየሩስ።
እሺ።
ምን ከትምህርት ይልቃል ይባላል?
እውቀት።
ውሃ ሲባል ምን ትዝ ይልሻል?
ወንዝ።
በሰው የተለመደ ነው።
ውሸት።
ምን ይፈታል?
ህልም።
ህልም። ህልም ይፈታል። ከትምህርት ይልቃል ይባላል። እውቀት። ውሃ ሲባል ምን ትዝ ይልሃል? ወንዝ። ምን አይነት ወንዝ ነው? ምን አይነት በሰው የተለመደ ነው። ውሸት። ምን ይፈታል? ህልም። ቴነችና የሸርቅ እንዴት ነሽ?
እግዚአብሔር ይመስገን።
አንቺም Miss?
አዎ፣ Miss ነኝ።
Miss፣ አንቺስ አግብተሻል?
አግብቻለሁ።
ልጆችስ መጥተዋል?
አዎ።
ጎሽ ጎሽ ጎሽ። እናንተ የምትሰሩበት ትምህርት ቤት ልጆቻችሁ ማስተማር ትችላላችሁ?
አዎ፣ እንችላለን።
ምን ገጥሞሽ ያውቃል? ከልጆች ጋር ነው የምትይው። እኔ ልጆች በጣም ነው ደስ የሚሉኝ።
በጣም ደስ ይላሉ እነሱ።
አይደለም?
አብሮ ከልጆች ጋር መዋል በጣም ያስደስታል።
አይደለም? አገሪቱን ለመረከብ ዝግጁ የሆኑ ትውልዶች አሉ።
ያው ለማለት ይከብዳል። ያው እንትኑ ከባድ ስለሆነ ትውልዱ በጣም፣ አዎ።
ጥንቃቄ ያስፈልገዋል አሁን አይደለ? ልጆች አሁን በጣም ጥንቃቄ ያስፈልጋቸዋል።
ያስፈልጋቸዋል።
ሁሉን ነገር ማየት የሚችሉበት ጊዜ ላይ ነው ያሉት አሁን በስልክም በቴሌቪዥንም በሁሉም ነገር ላይ የላቁ ናቸው በጣም።
የላቁ ናቸው። በጣም በጣም አበባ ይዘው ይመጣሉ።
ጎሽ። አይ የፍቅር ትውልድ ነው።
ፍቅር ነው።
የፍቅር ትውልድ ነው እየፈጠራችሁ ያላችሁት። እሺ፣ 25 ሰከንድ አለሽ የሺወርቅ። ምን ከትምህርት ይልቃል ይባላል?
ስም።
ውሃ ሲባል ምን ትዝ ይልሻል?
ውሃ ጠማኝ።
በሰው የተለመደ ነው።
መኖር።
ምን ይፈታል?
ትዳር።
ትዳር። ከትምህርት ይልቃል ይባላል። ስም። ውሃ ሲባል ምን ትዝ ይልሻል? መጠማት። መጠጣት። በሰው የተለመደ ነው። መኖር። መኖር። ምን ይፈታል? ትዳር። አምስተኛው ይፈታል። እሺ፣ ስምሽ አይታየኝም። ሰላም። ሰላም እኔ የደበቅሽው? እንዴት ነሽ ሰላም?
አለሁ፣ እግዚአብሔር።
ሁሉ ጤና ነው። ምን ያህል ጊዜ ሆናችሁ ስተዋወቁ ከነ ኢየሩስና ከየሺወርቅ ጋር?
ብዙ ጊዜያችን ነው። በእርግጥ የገባንበት ጊዜ ይለያያል። ኢየሩስ ትንሽ ቆይታለች። እሷም ያው በተለያየ ጊዜ ነው የገባን።
አዎ፣ ምንድነው የትምህርት ቤታችሁ ስም?
ኬፓስ አካዳሚ።
ኪፓስ አካዳሚ።
ኬፓስ Kids Paradise ማለት ነው።
Kids Paradise። አበላሸውባችሁ?
ኧረ አሪፍ ነው።
የት አካባቢ ነው?
ወሰን።
ምን ያህል ተማሪዎች አሉ አሁን በትምህርት ቤታችሁ ውስጥ?
ግቢ ውስጥ 90።
90 ተማሪ?
እንትኖች ብቻ፣ kids ብቻ።
Kids ብቻ 90 ህጻናቶች አሉ። ቤተሰብ complain የሚያደርገው ምንድን ነው ብዙ ጊዜ?
በቃ ወላጆች ምግብ ሞልቶ ነው የሚልኩት። ያው ብዙ በበላ ልጅ ያድግልኛል ወይንም እውቀት ይዝልኛል ብለው ነው የሚያስቡት። እና ልጁ ያን ምግብ ጨርሶ ካልሄደ የእኛን ድክመት ነው እንትን የሚሉት። በቃ ለምን ልጅን አላበላሹም? Even በቃ ልጆች በግድ ስታስገዳቸው ያስመልሳቸዋል ሁሉ። እኛ ደግሞ ያን እያየን ልጆችም
ግን ብዙ ትንሽ ትንሽ እያደረጉ በቀን ውስጥ እንትን ነው መስጠት ይሻላል።
በጣም።
አይደለ?
አዎ።
ምንድን ነው ልጆችም አንዳንዴ በጨዋታ ወደ ጨዋታ ለመሄድ ለማዘንበል ምናምን እምቢ ይላሉ። እምቢ ይላሉ።
በዚያም አዎ።
እናንተ ግን ትረዳላችሁ ያንን ነገር አይደለ?
ያን እንረዳለን። ያን ግድ።
ካልጨረሱ እንደማይነሱ ትነግራቸዋላችሁ።
ታየዋለህ፣ ፊቱን አይተህ የጠገበና ያልጠገበ ያስታውቃል።
ያስታውቃል።
የጠገበ ልታጎርሰው ስትል ማለት ነው እንትን ይላል፣ የሆነ sign ያሳያል።
ያሳያል። ልምድ እኮ ነው። ኧረ እኛ በተቋጥሮ በሄደልን የሰው ምሳቃ በላ ነው እኛ ቢቋጠር ኖሮ ማለት ነው። ግን ሳንቋጥር አለቀ። አንዳንዴ library ለምንድን ነው ምሳቃ ይዘው ይመጣሉ። አንዳንዴ library ስንሄድ ማለት ነው። አንዳንዴ እና ለምንድን ነው ምሳቃ የማትቋጥረው ምናምን አለኝ አንዴ ጓደኛዬ። በምሳቃ ስበላ ብቸኝነት ይሰማኛል። እሺ፣ 25 ሰከንድ አለሽ ሰላም። ምን ከትምህርት ይልቃል ይባላል?
ብልሃት።
ብልሃት። ውሃ ሲባል ምን ትዝ ይልሻል?
አባይ።
አባይ በሰው የተለመደ ነው።
ሐሜት።
አዎ፣ ልክ ነሽ። ሰው ብቻ እኮ ነው የሚያማው። እንስሳ እኮ ምንም አይ። ምን ይፈታል?
የታሰረ።
የታሰረ ይፈታል። የታሰረ ይፈታል። ምን ከትምህርት ይልቃል ይባላል? ብልሃት፣ ጥበብ፣ ጥበብ። ውሃ ሲባል ምን ትዝ ይልሻል? አባይ። የአባይ ወንዝ ማለት ነው። ባንክ አለ ብዬ ነው። እሺ፣ የአባይ በሰው የተለመደ ነው። ሐሜት። ጎሽ።
አልተለመደም። በሰው ተወንዴ ሰው ይህ ጥያቄ ራሱ ሰው ሳያየውን ያማናል እኮ። አሁን ልክ ነው። እንደው ዝም ብሎ አማራልን ብለው ምን ይፈታል? የታሰረ ይፈታል። እስረኛ ይፈታል። እስረኛ ይፈታል። እሺ፣ ኧረ ሁለት ኢየሩሳሌም ነው እንደ ያለው። ለዚህ ነው ጄሪ የተደረገው። ጄሪ ማን ነው? ሁለታችሁም ጄሪ ናችሁ። በምንድን ነው የሚለዩት ጓደኞቻችሁ ስማችሁን?
ያው አንዳንዴ ትልቋ ጄሪ ትንሿ ጄሪ ይባላል።
አንቺ ትልቋ ነሽ። ትልቋ ጄሪ እና ትንሿ ጄሪ። ምን ያህል ጊዜ አስተማርሽ?
አይ እኔ እንኳን ጀማሪ ነኝ። በዚህ ዓመት ነው የጀመርኩት።
መጀመሪያ ምን ከብዶሽ ነበር ከልጆች ጋር ስትሆኝ?
የሚከብድ ነገር የለውም።
ይናፍቃሉ አይደል ልጆች?
በጣም ብዙ ነገር ያስረሳሉ።
አይደለ? አንቺ ሳግብተሻል ኢየሩስ?
አዎ።
እንዴት ነው ልጆች መጥተዋል?
ኧረ
ገና ነው። ጎሽ ዱብ ዱብ እያላችሁ ነው? አሪፍ። የተለየ ጥያቄ ተጠይቀሽ ታውቂያለሽ በልጆች?
የተለየ ነገር የለም። ያው አዲስ ነገር ሲያዩ ፀጉርህን ተሰርተህ ከሄድክ ሚስ ታምሪያለሽ ምናምን
ይለያሉ አዲስ ነገር ቶሎ።
አዎ ይጠይቃሉ።
አዎ። 25 ሰከንድ አለሽ ኢየሩስ። ትንሿ ኢየሩስ። ከትምህርት ይልቃል ይባላል።
እግዚአብሔርን መፍራት።
እግዚአብሔርን መፍራት። ውሃ ሲባል ምን ትዝ ይልሻል?
መታጠብ።
በሰው የተለመደ ነው።
መስራት።
ምን ይፈታል?
ችግር።
ችግር። ችግር ይፈታል። ይሄ ነገር መልስ ካልሆነ ኢየሩስ እኔና አንቺ ከእግዚአብሔር ጋር ምንም አይነት ጸብ እንደሌለን ከአሁኑ ልንገርሽ። ከትምህርት ይልቃል ይባላል። ኢየሩስ ምን አልሽ? ኢየሩስ እግዚአብሔርን መፍራት አለች። ሰው ምን አለ? እኔና አንቺ ምንም ጸብ የለንም ከእግዚአብሔር ጋር። ውሃ ሲባል ምን ትዝ ይልሻል? መታጠብ። አዎ መታጠብ በሰው የተለመደ ነው። ስራ መስራት። አዎ በምድር ላይ ስራ የሚሰራው እኮ የሚገርምሽ ነገር ሰው ብቻ ነው አይደለ? እና እነ ፈረስና አህያ ያግዙታል በግድ እነሱንም ቀጥቅጦ። አይ ደሞዝ የላቸው ምን የላቸው ቢለቀቁ ይኖራሉ እኮ። ምን ይፈታል? ችግር። ችግር ይፈታል። ችግር ይፈታል። ችግር ይፈታል። እሺ አሁን ተመካክራችሁ ነው የምትመልሱት። ምን ከትምህርት ይልቃል ይባላል?
ስነ ምግባር።
ስነ ምግባር። ውሃ ሲባል ምን ትዝ ይላችኋል?
ሻወር።
መስመጥ። መስመጥ።
ምኑ ይያዝ?
መስመጥ።
ዋና ይያዝ።
መስመጥ።
በሰው የተለመደ ነው።
ሞት።
ምን ይፈታል?
ጫማ።
ጫማ። ውሃ ውስጥ ሆናችሁ እኮ ብዙ እንትን አልወሰናችሁም። አሁን ሰመጣችሁ፣ ዋንኛችሁ ምንድን ነው? እሺ ከትምህርት ይልቃል ይባላል። ስነ ምግባር። ውሃ ሲባል ምን ትዝ ይላችኋል? መስመጥ። እሺ ዋና። አይ ችግር የለው ቆዩ፣ ውሃ ውስጥ ችግር የለው። በሰው የተለመደ ነው። ሞት። አዎ መሞት። መሞት። ምን ይፈታል? ጫማ። አዎ ጫማ። እሺ አሁን ያልተመለሱትን ብዙ ሰዎች ያሉትን እናያለን። ምን ከትምህርት ይልቃል ይባላል? አንደኛው ጥበብ ነው። ሁለተኛው ስልጣኔ፣ ሶስተኛው ሰብአዊነት፣ አራተኛው ገንዘብ፣ አምስተኛው ሰው። አምስተኛ ትምህርት የፈጠረው እኮ ሰው ነው። አማረልኝ ብሎ። ውሃ ሲባል ምን ትዝ ይላችኋል? አንደኛው መጠጣት፣ ሁለተኛው መታጠብ፣ ሶስተኛው መጥፋት። ውሃ ሲባል ጠፋች። በቃ ውሃ መጣች፣ ጠፋች። አራተኛው ዝናብ፣ አምስተኛው ቆጣሪ። በሰው የተለመደ ነው። አንደኛው መጋባት፣ ሁለተኛው መውለድ፣ ሶስተኛው መኖር፣ አራተኛው መጣላት፣ አምስተኛው መሞት። ምን ይፈታል? አንደኛው ችግር ነው። ሁለተኛው ጥጃ ጥጃ፣ ሶስተኛው እስረኛ፣ አራተኛው ጫማ፣ አምስተኛው ትዳር ነው። አምስተኛው ትዳር ነው።
ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት የነጻነት ጨዋታ በነጻነት ሁላችሁም ተዝነኛ በጣም ታዋቂ ስቃችሁም በየዙሩ 25 ሺህ እንደገና በተከታታይ ጊዜ ያሸነፈ በሰባተኛው ቤት በሰባተኛው መኪና የ2020 ፊያት መኪና ምንም ያልዞረ የትም ያልዞረ 00 አዲስ መኪና አቧራ ጭቃ ያልነካው እንደገና በተከታታይ ጊዜ በሰባተኛው ground plus one ቤት አዲስ አበባ ማንም ያልኖረበት ሰርቪስ ያለው ጓሮ ያለው ግቢ ያለው ቤት እንደወጣችሁ ደጅ ነው። እንደወጣችሁ ደጅ ነው። እነ ቡዛየው ያመጡት ነጥብ 60 ነበረ። እነ ጄሪ ደግሞ ያመጡት ነጥብ 145 ነው። 145 ከ60 እጅጉን ይልቃል እና በእውነት እነ ቡዛየውን ለመሸኘት እየተዘጋጀ ነው ነፃነት። በጣም ነው የምናመሰግነው። Thank you, thank you, thank you, thank you, thank you. Congra, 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 miss, miss, miss. ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት የነጻነት ጨዋታ በናሁ ቴሌቪዥን ብቻ በነጻነት ሁላችሁም ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25 ሺህ እንደገና በተከታታይ ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት ልትነዱ ነው። እንደገና በተከታታይ ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት አዲስ አበባ ውስጥ ማንም ያልኖረበት ቤት እንደገና በተከታታይ አራት ጊዜ ያሸነፈ ወይ ዱባይ ወይ ቻይና ይሄዳል። ይሄን የሚያደርገው ጉዞ ጎ የትኬት መላ ነው። በሁሉም የአቢሲኒያ ባንክ የአየር ትኬት ትቆርጣላችሁ። Local ከሆነ መታወቂያ፣ እንደገና ደግሞ international ከሆነ ፓስፖርት ነው የምትይዙት። ጉዞ ጎ አንድ ቤተሰብ በተከታታይ አራት ጊዜ ካሸነፈ ዱባይ ወይ ቻይናን ይጎበኛል፣ ይጎበኛል፣ ይጎበኛል። እሺ እነ ጄሪ ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሳችኋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እናንተ እንደገባችሁ መጠን ትናገራላችሁ ማለት ነው። ጄሪ እርግጠኛ ስትሆኚ፣ ትልቋ ጄሪ እርግጠኛ ስትሆኚ እንጀምር በይ። እንጀምር ብላለች ጄሪ።
ሽጉጥ፣ ሮኬት፣ ርችት፣
ተማሪ፣ ተማሪ፣ ክፍል፣ ብር፣ ሎተሪ፣
ትኬት፣ መሳፈር፣
ስብሰባ፣
ጠቅላይ ሚኒስትር
አብይ፣
ፈጀችው እኮ ሀገሩን ሁሉ። ሂትለር፣ አዶልፍ ሂትለር፣ አዶልፍ ሂትለር። ምናልባት በቀላሉ ይቺ ነች የእነሱ ሰላምታ። እንደዛ ብታደርጊ ምናልባት ይሆን ይሆናል። እሺ ቆንጆ፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
ዋና፣
ጀልባ፣
ጀልባ። ብራቮ! ትንሿ ጄሪ፣ ትልቋ ጄሪ ለትንሿ ጄሪ፣ ትንሿ ጄሪ ጀልባ። እሺ።
ፈንጅ፣
ሚስ እኔ ምናምን
Okay፣ መክተፍ፣
ኧረ መክተፍ።
አሳ፣
መስመር፣
ጥይት፣ ጠመንጃ፣
እሺ።
ፈንጅ፣
እሺ። ኦ ታንክ። እንዲህ እንዲህ ያደርግሽ አንዴ እኮ ነው ታንክ ነው። አንዴ እኮ ነው ታንክ። እንዲህ እንዲህ እኮ የለውም ታንክ። የሆነች እዛ ያሳስቁሽና በትንሽ ያሳስቁሽና ከዛ እሺ፣ መጥፎ አይደለም፣ መጥፎ አይደለም። እሺ።
መሳቅ፣
እሺ።
ደስታ፣
ማግጠጥ፣
ሰዎች ሲስቁ፣ መሳቅ፣
እሺ።
ደስታ፣
በማን?
መቦረቅ፣
ልጆች ሲስቁ፣
ሞክሩ ሞክሩ።
እብድ፣
ገጣጣ፣ ጥርስ፣
ጎበዝ ጎበዝ ጄሪ።
መናገር፣
ኮሜዲያን እንደዚህ ያልሽው ምንድን ነው? መጥፎ አይደለም፣ መጥፎ አይደለም። እሺ መጥፎ አይደለም። ኮሜዲያን አሪፍ ነው።
ሹካ፣ መብላት፣
እሺ።
ሾርባ፣
መኮረኒ፣ መኮረኒ፣
መኮረኒ ብቻ በቃ እንዴ መኮረኒ ነገር ልታወሪ ነው እንዴ? መኮሮኒ ብለሽ ምን?
ማንበብ፣ መጽሐፍ።
መጽሐፍ፣ በጣም መጽሐፍ፣ መጽሐፍ ነው። ወዲያው ነው መጽሐፍ።
የሰከረ ሰው
መዝለፍለፍ።
ጭፈራ።
ማጨብጨብ።
ሰርግ፣
ማጨብጨብ።
እንኳን አላወቃችሁት፣ እንኳን አላወቃችሁት፣ ግን መልስ ነበረ። እሷ እኮ ስኒ አደራርጋ ምናምን ነው አይደለ? ድራማ ላይ እንዳየሽው ማለት ነው። ስኒ ይደረግለት ይደረግና ምናምን አለው የሆነ እንትን። እሺ።
አጉሊ መነጽር፣ ማየት፣ ማፍጠጥ፣ መብረር። Okay።
ማየት፣ ማጉላት፣
ጉጉት።
ጉጉት። ብራቮ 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 ብራቮ! ጉጉት። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ፣ ስቃችሁ ሚሊዮን በየዙሩ 25,000 ብር እንደገና በተከታታይ ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና፣ አቧራ ጭቃ የማይዘው፣ ያሻችሁን ጭናችሁ ያሻችሁ ቦታ ነው አለቃ ጎን ሊቆም የሚችል መኪና፣ የሙሽራ መኪና ሊሆን የሚችል መኪና ወይ ከሙሽራ መኪና ቀጥሎ ወይም ከሙሽራ መኪና ፊት ሊሆን የሚችል ዘመናዊ መኪና ይኖራችኋል እዚህ ከመጣችሁ። እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት፣ አዲስ አበባ ውስጥ ማንም ያልኖረበት ቤት፣ ገቢዎች ሊሆን የሚችል ቤት ይኖራቸዋል እዚህ ከመጣችሁ ነው ታዲያ። እና እነ ጄሪ ነገሮችን በምልክት በመግለጽ ያመጡት ነጥብ 30 ነው። 30 25,000 ብር አስገኝቶ አያውቅም። 30 ግን በ10 ሲባዛ 300 ብር ነው። 300 ብር አላቸው እነ ጄሪ፣ 300 ብር አላቸው። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት የነፃነት ጨዋታ በነፃነት። እኔ ነፃነት ወርቅነህ እባላለሁ።